እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት ላወራችሁ የፈለግኩት ነገር አንዲት እህቴ የጠየቀችውን ጥያቄ ነው፣ ልጇን በተመለከተ ማለት ነው። ጥያቄው ምንድን ነው? ልጄ kindergarten ከገባ ገና ቅርብ ጊዜው ነው፣ የ3 ዓመት ልጅ ነው እና አስተማሪዋ የምትነግረኝ ነገር ጥሩ አይደለም። ልጅሽ ከኛ ጋር አያወራም፣ በቋንቋ በጣም የዘገየ ነው። ከዛ በተጨማሪ ስናናግረው አይኑን ከኛ አይን ጋር አይገጥምም። ከዛ በተጨማሪ ከልጆች ጋርም አብሮ አይጫወትም እና በጣም ሀሳብ ይዞኛል፣ ተጨንቄያለሁ ይሄን ነገር እየሰማሁ ስለሆነ ከትምህርት ቤት እና ምን ላድርግ ብላ ነው ጥያቄ ጠየቀችኝ። ከዛ በተጨማሪ የነገረችኝ ነገር ልጅሽ ችግር ሳይኖርበት አይቀርም እና አሳክሚ ብለውኝ ስለነበረ ልጁ በሕክምና ታይቶ ነበረ እና በታየ ሰዓት አይምሮውን እንደውም በሁለት አይነት የተለያየ ሕክምና ነው የታከመው። በሁለቱም ታይቶ አይምሮ በጣም ንጹህ እንደሆነ፣ ጤነኛ እንደሆነ፣ ምንም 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 ችግር እንደሌለበት፣ ምንም ማሰብ እንደሌለብኝ ዶክተሮቹ ነግረውኛል። እና እኔ ግን ተጨንቄ ሞትኩ እና እስኪ ስለ አውቲዝም የምታውቂው ነገር ካለ ንገሪኝ፣ ምናልባት ልጄ አውቲዝም ይኖርበት ይሆን ወይ ብላ ጠየቀችኝ ማለት ነው። እና ይህን ጥያቄ እንደሰማሁኝ እውነት ለመናገር በጣም ነው ያሳሰበኝ። ምክንያቱም ተመሳሳይ ጥያቄ በጣም ከብዙ ቤተሰብ ስለሚደርሰኝ ማለት ነው። ምክንያቱም እኛ የልጆቻችን ነብይ ነን። እናትና አባቶች የልጆቻችን፣ እናት በተለይ የልጇ ነብይ ናት ይባላል ብዙ ጊዜ። ምን ለማለት ነው? ልጆች ራሳቸውን የሚያዩት እኛ በምናያቸው መነጽር ነው። እኛ ደካማ፣ ሰነፍ፣ በሽተኛ፣ ጤነኛ ያልሆኑ፣ የጎደለባቸው ብለን ካየናቸው ከአንደበታችን የሚወጣው ነገር፣ የምንናገረው ነገር፣ ሌላው ቀርቶ በማንናገር ሰዓት እንኳን ራሱ መንፈሳችን፣ አስተያየታችን፣ የምንሰራው ነገር ራሱ ከልጃችን ጋር ያለው ነገር ልጃችንን ጠንካራና ጎበዝ የሚያደርግ፣ ልጃችንን በራስ መተማመን የሚሰጥ፣ በአእምሯችንና በህሊናችን ያሰብነውን ነገር እንዲሆን የሚያደርግ ነገር ነው የምናደርገው ማለት ነው። እና ሶስት ነገሮችን ላሳስባችሁ እፈልጋለሁ በዚህ ጉዳይ ላይ። መጀመሪያ ነገር ችግሩን እኔ፣ ሁለተኛ ደግሞ ትንሽ ግንዛቤ እንዲኖረን የምፈልገው ነገር አለ። የሆነ ምሳሌ እሰጣችኋለሁ። በመጨረሻ ደግሞ መፍትሄውን በሶስተኛ እሰጣችኋለሁ ማለት ነው። መጀመሪያ ችግሩ ምንድን ነው? እንግዲህ ይህች እህቴ የምትኖረው አውሮፓ ውስጥ ነው እና የሚናገሩት እንግሊዘኛ አይደለም፣ ሌላ ቋንቋ ነው። ከዛ በተጨማሪ ልጇ ቤት ውስጥ በአማርኛ ያወራል፣ አያወራም፣ እሷ በአማርኛ ታወራለች፣ ታወራዋለች እና ትንሽ ቃላቶችን ውሃ እና በጣም ትንሽ ቃላቶችን ከእሷ ጋር ይደግማል። ከዛ ውጭ አይናገርም። እሷ ግን በአማርኛ ነው የምታወራው ማለት ነው። እና ቤት ሲመጣ YouTube ላይ የእንግሊዝኛ ቪዲዮችን ያያል አለች። ትምህርት ቤት ሲሄድ ደግሞ የሀገሩን ቋንቋ ነው የሚያወሩት አለች። እና ስለዚህ ይሄ ልጅ አሁን በአሁኑ ሰዓት ሶስት አይነት ቋንቋዎች ተቀላቅለውበታል። እና ውጭ ሀገር የምንኖር ሰዎች ብዙዎቻችን ልጆችን እዚህ ወልደን ያሳደግን ወይም ልጆች በጣም ትንሽ ሆነው ውጭ ሀገር ያሳደግን ሰዎች እናውቀዋለን ችግሩን። በጣም ትንሽ ልጆች ናቸው በጣም በፍጥነት ሁለት ቋንቋ ወዲያውኑ ይዘው የሚችሉት ማለት ነው። ብዙዎቹ ልጆቻችን struggle ነው የሚያደርጉት። ምክንያቱም ውጭ ሌላ ነው የሚሰሙት፣ በቴሌቪዥን ሌላ ነው የሚሰሙት፣ እኛ ጋር ሲያወሩን በሌላ ቋንቋ ነው የምናወራቸው እና ያ ይቀላቀልባቸውና ጊዜ ይፈጅባቸዋል። እርግጥ ነው ልጆች በጣም sharp ናቸው፣ ጎበዝ ናቸው፣ በጣም ብዙ ቋንቋ በሆነ እድሜ ላይ መማር ይችላሉ ይባላል እና እሱ እንዳለ ሆኖ ግን አፋቸውን ሲፈቱ በሆነ አንድ ቋንቋ፣ ጽድት ባለ አንድ ቋንቋ ፈተው ከዛ በኋላ ሌሎች ቋንቋዎችን ሲጨምሩ ነው ጥሩ። እና በዚህ ጉዳይ ላይ እውነት ለመናገር ብዙ አይነት ነገር ልትሰሙ ትችላላችሁ። ልጆች brilliant ናቸው፣ ሁሉንም ቋንቋ ባንድ ያወራሉ ምናምን፣ ድብልቅልቅልቅ ብሎባቸው ትርምስምስምስ ብሎባቸው አይደለም። በጣም ስርዓት ባለው መልኩ እያስተማርናቸው ከሄድን ነው ልጆቻችን ቋንቋን የሚችሉት ማለት ነው። ግን ቁም ነገሩ ልላችሁ የፈለግኩት ነገር ምንድን ነው መሰላችሁ? ይሄ ልጅ ቢዘገይም ሁለቱንም ቋንቋ፣ ሶስቱንም፣ አራቱንም ከዛም በላይ ቋንቋ የመናገር potential አለው። እና ግን ምንድነው ውጭ ሀገር በመኖራችንና ብዙ ቋንቋዎች በአንድ ጊዜ እየተካሄዱበት ስለሆነ የመፍታት ነገሩን ሊያዘገየው ይችላል። ቋንቋ በአንድ ቋንቋ ፈቶ ፍጥን ብሎ የመናገር ነገሩን ያዘገየዋል እንጂ ሁሉንም ቋንቋ ግን መናገሩ አይቀርም ቀስ ብሎ ማለት ነው። እና ጊዜ እንስጠው ለማለት ፈልጌ ነው። ዋናው ነገር አንደኛው እሱ ነው መገንዘብ ያለብን ነገር። አሁን ኢትዮጵያ ውስጥ አይታችሁ ከሆነ ልጆች ከተወለዱ በኋላ በአንድ ዓመት ውስጥ ብዙዎቹ በጣም ቶሎ ያወራሉ ያለምንም ችግር ማለት ነው። ለምን? በቴሌቪዥን የሚያዩት፣ ቤት ውስጥም የሚሰሙት፣ ትምህርት ቤትም ሲሄዱ የሚሰሙት አንድ ቋንቋ ስለሆነ በጣም በፍጥነት ነው ያን ቋንቋ የሚያዳብሩት እና የሚናገሩት። እርግጥ ነው አንዳንድ ልጆች እስከ 5 እስከ 6 ከዛም በላይ የማይናገሩ ልጆች አሉ በተለያየ ምክንያት። እና ያ ተከስቶም ሰምቼም አይቼም ስለማቅ ብዙ መጨናነቅ፣ በተለይ ዶክተርን ካሳየን በኋላ ልጆች ጤነኛ ናቸው ከተባልን በኋላ እኛ ሌላ በሽታ ይኖራቸዋል ብለን በሽታ ፍለጋ መሄድ ግን ትክክል ነው ብዬ አላምንም ማለት ነው። ስለዚህ ይችን እህቴን ያልኳት ነገር ምንድን ነው? አንደኛ ነገር ይሄ ነገር ዳክተሮቹ pediatric ዳክተሩን ያው obviously ስለ አውቲዝም እና autistic እኔ ዳክተር አይደለም፣ የማውቀው ነገር የለም። ጉግል አድርጊ፣ የልጅሽን ዶክተር አናግሪ፣ በዛ ላይ የምሰጥሽ መረጃ የለኝም። ግን እንደ እናት እኔ አንቺ ቦታ ብሆን የማደርገው ምንድነው፣ ዳክተሩ ጤነኛ ነው ልጅሽ፣ ምንም ችግር የለበትም፣ አይምሮ በሰላም እያደገ ነው እያለኝ፣ ግን ወጥቼ ሄጄ በሽታ ይኖርበት ይሆን ወይ ብዬ ሊኖርበት የሚችልበትን በሽታ እየፈለግኩኝ አምጥቼ ግን ሌላ ምንድነው ያልኳት፣ አንድ ምሳሌ ሰጥቻት ነበር እና ረሳሁት። እውነት ለመናገር የት መጽሐፍ ላይ እንዳነበብኩ፣ ግን የሆነ መጽሐፍ ላይ ነው ያነበብኩት። የሆነ ሰውዬ በጣም rare የሆነ፣ ማለት በቃ በምድር ላይ የሌለ፣ የጠፋ ማለት ይቻላል፣ በጣም በጣም ትንሽ case ያለው በሽታ መጽሐፍ ላይ ያነባል። የሆነ እንዲህ አይነት እኮ የሚባል በሽታ አለ የሚባል የሆነ ነገር ያነባል ማለት ነው። በሽታው እኮ የለም፣ በቃ የለም፣ የትም በአካባቢው የለም፣ በአጠገቡ የለም፣ ስለ በሽታው አይነገርም። በጣም በጣም በቃ rare የሆነ በሽታ ታውቃላችሁ አይደል? እና የማይሰማ በሽታ እንደዛ ነገር ነው መጽሐፍ ላይ ያነበበው ሰውየው። እና ልክ እሱን ሲያነብ ስለ በሽታው ማሰብ ጀመረ። ጠዋት ማታ ሲበላም እሱን ያስባል፣ ሲጠጣም እሱን ያስባል። እና ምን ያደርጋል? Research ማድረግ ጀመረ ስለ በሽታው ማለት ነው። በሽታው እንዴት ነው የሚይዘው? በሽታው ምን አይነት ነው? በሽታው ከየት ነው የሚመጣው? ስለ በሽታው የሚታወቅ ነገር ምን አለ እያለ በግድ የለም መጽሐፍ ምንም ብዙ ነገር የለም፣ ብቻ እየፈለገ research ሲያደርግ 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 መጨረሻ ላይ ሰው ሁሉ ሲያናግረው ስለሱ በሽታ ነው የሚያወራው። ምንም ሰው እኮ ሰምቶት አያውቅም በሽታው። ከዛ መጨረሻ ላይ ያ በሽታ ይዞት ሰውየው ሞተ ማለት ነው በዛ በሽታ። አሁን ይሄን ምን ትሉታላችሁ? እና እንደውም ያነበብኩት ቦታ ላይ መጽሐፍ ላይ ማለት ነው ያሉት ነገር ምንድነው? አንዳንድ ጊዜ obsessed የሆንበት ነገር፣ ጠዋት ማታ የምናሰላስለው ነገር፣ የምንመኘውን ነገር አይምሯችን ይሰጠናል። ጥሩም ነገር ባይሆን ማለት ነው። እና ይሄ ሰውዬ በቃ ያን በሽታ በጣም እንትን ስላለ በሽታው እንዲይዘው አደረገ ማለት ነው። እና by the way ይሄንኑ አይምሯችንን ለበጎም ነገር ስንጠቀም፣ ጥሩ ነገር ላይም ስናውለው እንዲሁ የምንፈልገው ነገር ይሰጠናል። የማንፈልገውም ነገር እንደዚሁ ደግሞ ችግር ውስጥ ይከተናል። እና ምንድነው እህቴን ያልኳት፣ ይቅርታ እየጠየቅኩ ማለት ነው። ይቅርታ እኔ በጣም ደፈርኩሽ፣ ግን ጤነኛ ልጅ ነው ያለሽ እየተባልሽ፣ ዳክተሩ ምንም ችግር የለበትም እያልሽ ለምንድን ነው ስለ አውቲዝም ማወቅስ የፈለግሽው ነው ያልኳት። በቃ ለምን ይሄ በሽታ የያዘው ብለሽ ልጅሽ እንደ በሽተኛ ለማየት እና እንዴት እንዴት ታደርጊያለሽ? በጣም ትክክል አይደለም። እኔ አንቺ ቦታ ብሆን አልኳት፣ ልጄ አይደለም ጤነኛ ተብዬ አልኳት፣ በሽታ አለበት፣ ይሄ ችግር አለበት ልጅሽ ተብዬ ብነገርም እንኳን አልኳት፣ act የማደርገው፣ የምሰራው ነገር፣ የማደርገው ነገር በአጠቃላይ ልጄ ጤነኛ እንደሆነ ነው አድርጌ፣ ልጄ በራሱ ኃይል እንዳለው፣ ራሱ መፈወስ እንደሚችል፣ እንደሚድን፣ ምንም እንደማይሆን አርጌ፣ ማለት positive ነገር ሞልቼው ጤነኛ እንዲሆን ነው የማደርገው። በእርግጥ ነው ሕክምና የሚያስፈልገው ነገር ካለ እሱን እከታተልለታለሁ፣ ግን ሙሉ ጤነኛ እንደሆነ አድርጌ ነው በህሊናዬና በአይኔ ማየት የምፈልገው። አይደለም ህመም ሳይኖረው አለው ቢሉኝም እንኳን። እና አንቺም እንደዛ ማድረግ አለብሽ ብዬ ነው የማስበው። እና አንቺ ጋር ነው እንደውም ችግር ያለው ብዬ አልኳት ማለት ነው። እና ይህን ምሳሌ የሰጠኋችሁ እንግዲህ ሁላችንም ይህን ራሱ ታሪኩን ለእናንተ ምሳሌ ባይሆንም እንኳን በሌላ የህይወት ዘርፋችን የምናደርገው ነገር በአጠቃላይ negative ነገር ላይ focus የምናደርግ ከሆነ፣ መጥፎ ነገር ላይ focus የምናደርግ ከሆነ፣ ያ focus ያደረግንበት ነገር ጉልበትና ኃይል ያገኛል። እና ማንኛውም ጥሩም ነገር ቢሆን መጥፎም ነገር ቢሆን ማለት ነው። እና ያ መጥፎ ነገር ጉልበትና ኃይል ሲያገኝ ምንድነው የሚያደርገው? እኛን ያሸንፈናል ማለት ነው። አእምሯችን ይዘናል ማለት ነው። አሁን እቺ እናት ከልጇ ጋራ ጊዜ እንደማጥፋት፣ እንደመጫወት፣ ልጁን እንደማዋራት፣ ብዙ የሚደረጉ ነገሮች ላይ ጊዜዋን እንደማጥፋት ስለ አውቲዝም ልትማር ነው የምትፈልገው ያለችው። ስለ autistic ማወቅ ነው የፈለገችው። So that ምንድነው ይሄ ነገር ልጄ ላይ ምን ይኖርበት ይሆን ብላ ራሷ በሽተኛ ልታደርገው እንደማለት ልበል። እና anyway ትንሽ ቆጣ ባለ መልኩ እንደዛ ነው ያልኳት። እና ያው ደስ የሚለው ነገር ወዲያው መልስ ሰጠችኝና ገላገልሽኝ አለች። ምክንያቱም አይምሮዬ ተይዞ ነበር በዚህ ነገር፣ በጣም ጭንቅላቴ ህሊናዬ ሁሉ የማስበው ስለዚህ ጉዳይ ነበር። እና ትክክል ነሽ፣ እኔ ልጄን እርጉዝ ሆኜ ሁሉ በቃ የኔ ልጅ ዳክተር ነው የሚሆነው፣ ጎበዝ ነው የሚሆነው እያልኩ ስለ ልጄ ጥሩ ነገር ስናገር ነበር። አሁን ከተወለደ በኋላ ትምህርት ቤት ገብቶ እንደዛ ሲሉኝ በጭንቀት በቃ ስለሱ ደካማ ነገር ብቻ ማሰብ ጀመርኩኝ። እና እንደውም ልጄ እኮ ABCD ዎችን ይለያል፣ በጣም ብዙ ጥሩ ነገር አለው ብላ ከዛ በኋላ ጥሩ ነገሩን ስለ ልጁ ያለውን ነገር ለእኔ መንገር ጀመረች ማለት ነው። ስለዚህ እሱ ላይ focus አድርጊ አልኳት ማለት ነው። እና እንግዲህ ምንድነው ልጇን ያው ሲጀመር ምንም የጤና ችግር የለበትም ብለዋታል። እርግጥ ነው ቋንቋ ላይ ዘግይቷል እና ይሄ ደግሞ እንደ ልጆች ጸባይ ነው። አንዳንድ ልጆች በጣም ዝም ብለው ቆይተው ሲሰበስቡ መረጃ ቆይተው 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 አንድ ቀን በተወሰኑ ሳምንታት ውስጥ በጣም በፍጥነት የሚያወሩ ልጆች አሉ። እና ትንሽ ትንሽ እስካወራት ድረስ፣ እስካናገራት ድረስ የሚደረገው ማድረግ ብቻ ነው። ጊዜ አብሮ ማጥፋት፣ የበለጠ ማዋራት፣ ልጁ እንዳይጨናነቅ ማድረግ እና ጊዜ አብሮ ማጥፋት ነው። በቃ ለልጆች እውነት ለመናገር ደጋግሜ ብየዋለሁኝ፣ ከጊዜ በላይ የምንሰጣቸው ትልቅ ሀብት የለም። እና library አብረን መሄድ፣ መጽሐፍቶችን ማገላበጥ፣ አብረን ታሪክ ማንበብ፣ እሱ ባይናገርም ልክ ደግሞ ስናወራ፣ by the way ልጆችን ስናወራቸው በህፃናት ቋንቋ እንዳናወራቸው እንዲማሩ ከፈለግን በአዋቂ ቋንቋ ስናወራቸው፣ ትክክለኛ ነገር ስናወራቸው ያወራሉ። ግን እኛ እነሱ አሁን ተንተባትበው ሲያወሩ የተንተባተቡበትን ቃል መልሰን እኛ ተንተባትበን ካወራን እሱኑ ቃል ነው ይዘውት ረዥም ጊዜ የሚቆዩት እና አስተካክለው ለመናገር ይቸገራሉ። እና እንደ ልምድ ሆኖብን እነሱ ልጆቻችን ላይ እናሾፋለን። ቋንቋቸውን አበላሽተው ሲናገሩ እኛም አብረን እየሳቅን፣ ልጆቹ ማደግና መማር አይችሉም። ከኛ እኮ ሊማሩ ነው የመጡት አይደል እንዴ? እኛም ልክ ከቤተሰቦቻችን እንደተማርን ማለት ነው። እና ልጆቻችን ሲናገሩ እኛ ጎበዝ ካበላሹ እንኳን ካጣመሙ የሆኑ ቃላቶችን ከሰምተናቸው ደስ ብሎን ምናምን ከዛ ላይ ጎበዝ ብለን ማስተካከልም ካለብን እነሱ በማያውቁ መልኩ ማለት ነው። ለምሳሌ ደብተሩን ስጠኝ ካልኩት ደፍተሩ ካለኝ ልጁ ማለት ነው፣ ደብተር፣ ደብተሩን፣ እሺ ደብተሩን ስጠኝ እና እኛ ቃሉን ደጋግመን መናገር፣ ሶስቴ ምናምን መናገር፣ ልጁ ሊደግም ይችላል፣ ባይደግምም it's okay። በሌላ ጊዜ ደግሞ ደግመን ያን ቃል ስንለው አስተካክሎ ልጁ ይናገራል ማለት ነው። እና በዛ መልኩ አድርገን ማስተማር እንችላለን። ቋንቋን በተመለከተ ማለት ነው። ጊዜ እንስጣቸው። ልጆቻችን unique ናቸው። እያንዳንዳቸው ልጆቻችን እርግጠኛ ነኝ ሶስት፣ አራት፣ አምስት የወለዳችሁ ሰዎች ታውቁታላችሁ። ሁሉም በእኩል እድሜ አፋቸውን አልፈቱም። ሁሉም እኩል ጎበዝ አልነበሩም። ሁሉም ደግሞ እኩል ሰነፍም አልነበሩም። እና ሁሉም የራሳቸው ደካማ ጎን አላቸው፣ የራሳቸው ጠንካራ ጎን አላቸው እና ጸጋቸው የተለያየ ነው እና እንዳመጣጣቸው እንደ ባህሪያቸው እንቀበላቸው። ጊዜ አብረናቸው እንስጥ እና እነሱ ራሳቸውን የሚያዩት እኛ በምናያቸው መነጽር መሆኑን አንርሳ። ደስ ይበለን፣ ጥሩ ጊዜ እንስጣቸው። ምንም አይሆኑም፣ አታስቢ እህቴ ለማለት ፈልጌ ነው። ይሄው ነው እንግዲህ። በዚህ ዙሪያ ጥያቄ ካላችሁ ላኩልኝ። ሀሳብ አስተያየት ካላችሁ ብትሰጡ ደስ ይለኛል። እንደተለመደው ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። ለሰጣችሁኝ ጊዜ እጅግ በጣም ነው የማመሰግነው። ሰላም ቆዩ። Bye.